ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬው ቪዲዮአችን ደግሞ ይዤላችሁ የመጣሁት ባለፈው የእንግሊዝኛ ፊደላትን እያንዳንዳቸውን ሰርቼላችኋለሁ ወይም አስተምሬያችሁ ነበረ። ማን ማን እንደሆኑ በ capital በ small letter ሰርቼላችኋለሁ። በዛሬው ቪዲዮአችን ደግሞ እንዲሁ ወይም በዛሬው ትምህርታችን እያንዳንዷ የእንግሊዝኛ ፊደል ስትነበብ ማን ተብላ እንደምትነበብ፣ እያንዳንዳቸው ማን ተብለው እንደሚነበቡ ይዤላችሁ መጥቻለሁ። ይህ በጣም ለእናንተ ለጀማሪዎች ለመልመድ በጣም አጭርና ቀላል ዘዴ ነው። እንግዲህ እያንዳንዷን ፊደል የእንግሊዝኛ ፊደሎች consonant እና vowel ተብለው ይከፈላሉ በሁለት። Consonant እነማን ናቸው፣ vowel እነማን ናቸው የሚለውን ደግሞ ማሳያችሁ ይሆናል። እንግዲህ ከ vowel ከምንላቸው ወይም አናባቢ ከምንላቸው ስንጀምር እንግዲህ አምስት vowel letter ኦች አሉ እና ደግሞ 21 ደግሞ consonant letter ኦች አሉ። እኒህ consonant የምንላቸው ወይም ተነባቢ የምንላቸው ራሳቸውን ችለው የሚነበቡ ናቸው። እነዛኞች ግን እነዚህ አናባቢ የምንላቸው የ consonant ኦችን ድምፅ ነው የሚቀያየሩ። እነዚህ አምስቱ አናባቢ ፊደላት በተቀያየሩ ቁጥር የተነባቢዎች ድምፅ እንዴት እንደሚነበቡ የመቀየር ነው እንጂ ራሳቸውን ችለው እነዚህኞች አይነበቡ ወይም አናባቢ የምንላቸውም ለዛ ነው። እንግዲህ አናባቢ የምንላቸው ማን ማን ናት? A አናባቢ ናት። እንደ ማን ትነበባለች? እንደ አ። A እንደ ማን ትነበባለች? እንደ አ። U እንደ ማን ትነበባለች? እንደ ኡ። ኡ ኡ ተብላ ነው የምትነበብ። I አለች ደግሞ። I እንደ ማን ትነበባለች? እንደ ኢ፣ ኢ ተብላ ትነበባለች። E ደግሞ እንደ ማን ትነበባለች? እንደ ኤ፣ ኤ ተብላ ትነበባለች። O፣ O ደግሞ እንደ ማን ትነበባለች? ኦ ተብላ ትነበባለች ማለት ነው። እንግዲህ እነዚህ አምስቱ ማን ማን ናቸው? A፣ U፣ I፣ E እና O ናቸው። እነዚህ አናባቢ ናቸው። አናባቢ letter ኦች እንላቸዋለን። የቀሩት ደግሞ 21ዱ ተነባቢ ናቸው። እነሱም ከዚህ ላይ እንደምታዩት ይቺ ማነች? B፣ B፣ B ተነባቢ ነች። ማን ተብላ ነው ስትነበብ የምትነበበው? ብ ተብላ ትነበባለች። ብ ብ ብለን እናነባታለን። እዚህ ጋር ደግሞ ማነች እቺ? C። C ደግሞ ስ ወይም ህ ተብላ ትነበባለች። አንዳንዴ እንደ ስ፣ አንዳንዴ እንደ ክ፣ መቼ እንደ ሰ መቼ እንደ ክ የሚለውን ቀጣይ በሌላ ቪዲዮ ግልጽ አድርጌ ይዤላችሁ እመጣለሁ። ዛሬ እንደ ስም እንደ ክም እንደምትነበብ ያዙ። ከዛ በመቀጠል ደግሞ D ነው። D እንደ ማን ይነበባል? እንደ ድ ይነበባል። ስናነበው ድ ብለን ነው የምናነበው። F ደግሞ ማን ብለን እናነባዋለን? ፍ ብለን፣ ፍ የሚል ድምፅ ይኖራል። ፍ። And G አለ። G ደግሞ ግ ወይም ጅ ተብሎ ይነበባል። ግ ወይም ጅ ተብሎ ይነበባል። H አለች። H ደግሞ እንደ ማን ትነበባለች? እንደ ህ፣ ህ ተብላ ትነበባለች። H ስናነባት ህ፣ ከዛ ህ ብለን ካነበብናት እነዚህ አብረዋ ሲሆን HA ሲሆን ሃ፣ HU ሲሆን ሁ እያለ እንደዚህ ሂ፣ HI ሲሆን ሂኢ እያለ ይቀጥላል ማለት ነው። እነዚህኞች አብረው ከነዚህ ጋር ሲሆኑ የእነዚህን ድምፅ ይቀያይሯቸዋል። ግን የብቻቸው እነዚህ ሲሆኑ እንደነዚህ አይነት ድምፅ ነው የሚኖራቸው። J ደግሞ ማን ተብሎ ይነበባል? ጂ ተብሎ ይነበባል። ጂ።
K ደግሞ ማን ትባላለች? ክ ብለን ነው ስናነብ ክ ብለን ነው የምናነባት። ኬ ኬ ሳይሆን አሁን ስናነባቸው ክ ብለን ነው። L ደግሞ ስትነበብ ል ተብላ ነው የምትነበብ። ል ል ል። M ማን ተብላ ትነበባለች? ም ብለን እናነባታለን። ም ም። N ደግሞ ን ብለን እናነባለን። ን፣ N ን ን ብለን እናነባታለን ማለት ነው። Then P ደግሞ ማን ተብላ ትነበባለች? P ፕ ብለን እናነባለን። P ን ፕ ብለን እናነባታለን። Q ደግሞ ቅ ተብላ ትነበባለች። ቅ። R ማን ብለን እናነባለን? ር ሚል ስናነባት ር፣ R ር። S ማን ተብላ ትነበባለች? ስ ስ ተብላ ትነበባለች። ስ። T ንስ ማን ብለን እናነባታለን? T ን ት ብለን ነው የምናነባት። ት ት ብለን እናነባታለን። እሺ፣ V እንግዲህ V ደግሞ ማን ተብላ ትነበባለች? ቭ ቭ ብለን እናነባታለን። ቭ። እሺ፣ W ደግሞ ማን ተብላ ትነበባለች ስትነበብ? ው ተብላ ው ው ብለን እናነባታለን። X ማነች? ማን ብለን እናነባታለን? ክስ ብለን ክስ ክስ። Y ስ? Y ደግሞ ይ ተብላ ትነበባለች። ይ ይ። Z Z ን ማን ብለን? ዝ ብለን እናነባታለን ማለት ነው። ስትነበብ ዝ። ሲነበቡ እያንዳንዳቸው እንደዚህ ብለን ነው የምናነባቸው። አሁን ከታች በአረንጓዴ በአማርኛ የጻፍኩላችሁ አነባባቸው ABCD ስትሉትና ስታነቡት ይለያያል። አሁን B ን ቢ ብቻዋን ከሆነች ቢ ሳይሆን አይደለም ብ ብላችሁ ነው የምታነቧት። C ን ሲ ሳይሆን ክ ብላ ብቻቸዋን ከጎኗ ያለው ፊደል consonant ከሆነ እንዳል ክ ተብላ የምትነበበው። ነገር ግን አንዷ እያንዳንዳቸው consonant ከነዚህ ከአምስቶቹ vowel ኦች ጋር ሲሆኑ የተለያየ ድምፅ ይኖራቸዋል። ያ ማለትም አሁን ለምሳሌ B ከ A ጋር ስትሆን B ብ አይደለች፣ A ደግሞ አ ነች። ብ አ ብ አ ባ የሚል ድምፅ ይኖራታል። B ከ A ጋር ስትሆን ባ ተብላ ትነበባለች። B ከ U ጋር ስትሆን ደግሞ ብ ኡ ብ ኡ ብኡ ማለት እንግዲህ ቡ ቡ ተብላ ትነበባለች። እነዚህ እንትኖች በአማርኛ ውስጥ ተነባቢ የምንላቸው በውስጥ ይጠፋሉ ወይም አይጻፉም። እንግሊዘኛ ላይ ያሉ እንጂ አማርኛ አይጻፉም። አሁን ብኡ ብላችሁ ጽፋችሁ ብኡ ብላችሁ ጽፋችሁ ይሄኛው ብኡ ማለትና ቡ ማለት እኩል ነው። ብኡ ያው ከዚህ ጋር እንደዚህ ብዬ ብጽፍ ብኡና ቡ ማለት ተመሳሳይ ነው። በአማርኛ እንትኖችን ያጠፋል፣ ተነባቢ ፊደላትን ያጠፋል ማለት ቡ እንደዚህ ነው። ብኡ ማለት ቡ እና ብኡ ያው ቡ ብኡ ቡ እንደዚህ ማለት ነው። B ና I ብትሆን ደግሞ ብኢ ማለት ደግሞ ቢ የሚል ድምፅ ይኖረዋል። B E ቢሆን ደግሞ ቤ የሚል ድምፅ ይኖረዋል። ቤ ይላል ማለት ነው። B O ቢሆን ደግሞ ቦ የሚል ድምፅ ይኖረዋል። ቦ እንደዚህ ነው። ብኦ ቦ የሚል ድምፅ ይኖራል ማለት ነው። Then እንግዲህ as example የተወሰኑ word ኦችን ጽፌላችኋለሁ። ያው just እንደ መግቢያ ያክል ነው። ከዚህ ላይ እንግዲህ BAG ይላል። BAG ይላል። BAG B ማለት ብ ነች። ያው እዚህ ላይ ጽፍ ያለው ብ። A ማለት ደግሞ ማናት ብያችኋለሁ። እንደ አ ነው የምትነበበው። አ ብ አ። G ማለት ደግሞ ግ ነች። እንደ ግ ወይም እንደ ጅ። ከዚህ ላይ እንደ ግ ነው የምትነበብ። መቼ እንደ ግ ትነበባለች፣ መቼ እንደ ጅ ትነበባለች። እሱን በሌላ ጊዜ በደንብ ማስረዳችሁ ይሆናል። እዚህ ላይ ብ አ ግ ብ አ ግ አንድ ላይ bag። ይችኛዋን ስታጠፏት ባግ የሚል ድምፅ ይኖረዋል ማለት ነው። Bag። እሺ bag። ይህም bag ብለን አነበብነው።
ከዚህ በመቀጠል ደግሞ ይቻለች ክ አለች። ያው C ክ ናት ብያችኋለሁ። ከላይ የምትነበብ እንደ ክ ነው የምትነበበው ክ። ከዛ A ማለት ደግሞ አ ነች። ክ አ። R ማለት ደግሞ ር ነች። ር። ክ አ ር ክ አ ር። እንግዲህ እንትኗን አንድ ላይ ስታጠፋት ይቺ ተነባቢዋን ወደ ኋለኛው ፊደል ስትወስዷት ክ አር፣ ክ አ ማለት ካ የሚል ድምፅ ይኖረዋል። Car car መኪና ማለት ነው። Car car መኪና car። እሺ፣ ከዚህ ጋር ደግሞ በመቀጠል D አለች። D እንግዲህ እንደማነች? እንደ ድ። ይኸው ከላይም እንደጻፍኩላችሁ ከዚህ ላይ እንደ ድ ብዬ ጽፌላችኋለሁ። Then O ደግሞ እንደ ኦ ነች። G O። ከዛ G ደግሞ እንደ ግ፣ D O ግ D O ግ D O ግ። እንግዲህ እነዚህ ሁለቶቹ ወይም ይችኛዋ vowel ከዚችኛዋ ጋር ነው ራሷን ችላ አትነበብም። ለማሳየት ነው O ን እየጻፍኳት እንጂ አይጻፍም። D O ማለት ዶ የሚል ድምፅ ይኖረዋል። ዶ። ከዛ G ማለት ግ ነች። Dog D O ግ dog dog ይላል ማለት ነው። እሺ፣ በመቀጠል F አለች። F ማለት ፍ ነች። ፍ። A ማለት አ ነች። ፍ አ። R ማለት ደግሞ ር ነች። ር። ያው F ማለት ከላይ ፍ ብያችኋለሁ። A ማለት ደግሞ አ ብያችኋለሁ። R ማለት ደግሞ where is this ር ነች። ር። ፍ አ ር ፍ አ ር ያው ፍአር ፋር አር ፍ አር አር ፋር ሚል ይኖረዋል ነው። F እና A አንድ ላይ ሆነው ፋ ሚል ድምፅ ይኖራቸዋል። ፍ አ ፍ አ ር ፍአር። ያው በዚህ መልኩ ነው። ከዚህ ጋር ደግሞ እንግዲህ H ማለት እንደ ማን ብያችኋለሁ? እንደ ህ እንደ ህ። ያው ከዚህ ከላይም እንዳሳየዋችሁ እንደ ማን ያነበቡላችሁ? እንደ ህ ነች። O ማለት ደግሞ እንደ ኦ ህ ኦ። ከዛ T ማለት ደግሞ እንደ ት ነች። ት ህ ኦ ት hot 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 ሞቃት ሚል hot ሚል ይኖረዋል። Hot። Then እዚህ ጋር ደግሞ ማነች? J ነች። J እንደ ማነች ብያችኋለሁ? እንደ ጂ እንደ ጂ ትነበባለች። A ደግሞ እንደ አ ጅ አ። ከዛ R እንደማን? እንደ ር ጅ አ ር በአንድ ላይ ጂ አር ጃር jar ሚል ጅና አ ጃ ሚል ጂ አ ጂ አር jar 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 ሚል ነገር ይኖረዋል ማለት ነው። Then ከዚህ በመቀጠል ደግሞ ይቺ L ነች። L እንደማን ብያችኋለሁ? ከዚህ ከላይ እንደ ል ብያችኋለሁ። ል ያው ል አልኩኝ። ከዛ O ማለት ደግሞ ይኸው O ነው። O ን ኦ ብዬ ነው ያሳየኋችሁ። ይኸው ከዚህ ጋር ኦ። T ማለት ደግሞ ት ነች። ልኦት ሎት lot። L O ማለት ሎ የሚል ድምፅ ይኖረዋል ማለት ነው። እችኛዋ ያው ለማሳየት ያክል ነው እንጂ እነዚህ O አናባቢ ፊደሎች በመሀል አይጻፉም። በአማርኛ ሲጻፉ ለማሳየት ነው። ልኦ ልኦት lot lot የሚል ድምፅ ይኖረዋል። ሲነበብ ሎት ብለን እናነበዋለን። እንደነገርኳችሁ እነዚህ አናባቢዎች እነዚህ አ ኦ ምናምን እነዚህ እየጻፍኳቸው አይጻፉም አይጻፉም። የኋለኛውን ድምፅ ይቀያይራሉ እንጂ አይጻፉም። ያው ለማሳየትና ለእናንተ ግልጽ እንዲሆንላችሁ ስታነቡት እንዲመጣላችሁ ነው። በዚህ መንገድ ስትሄዱ ለጀማሪዎች more ይሻላል በሚል ነው። ከዚህ በመቀጠል ደግሞ R A R ማለት ር ነው። ር። ከዛ A አለች። A ማለት አ ነች። አ ር አ። ከዛ ት T ማለት ደግሞ ት ነች። ር አ ት ር አት rat ይሆናል። Rat ር አት ወይም rat rat የሚል ድምፅ ይኖረዋል። Rat። እሺ፣ P አለች። ያው P P ማለት እንግዲህ ፕ ነው ብያችኋለሁ። ከላይ እንዳሳየዋችሁ ያው ከዚህ ጋር P ማለት ፕ ነው ብያችኋለሁ። ፕ። U ማለት ደግሞ ኡት ነው። ፕ ኡ። ከዛ T ማለት ማነው? ት ነች። ት ፕ ኡ ት ፕ ኡት put put የሚል ድምፅ ይኖራል። Put put ያው ከዚህ ጋር ማለት Put። እንደዚህ እያደረግን በቀላሉ መለማመድ እንችላለን። Put። እና የእንግሊዝኛ ፊደሎች just በዚህ መንገድ እያንዳንዳቸው ሲነበቡ እንደዚህ ናቸው። ቀለል አድርጋችሁ በዚህ አይነት መንገድ ከሄዳችሁ በአጭር ጊዜ ማጠናቀቅ እና ማንበብ መጻፍ መቻል ትችላላችሁ። ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰናይ ቆይታ ይሁንላችሁ።